ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? ጥርን በባህር ዳር ከጥር 1 እስከ 30 ድረስ በተለያዩ ክንውኖች ዝግጅት እየተዘጋጀ ይገኛል። አዘጋጁም የባህር ዳር ከተማ አስተዳደር ነው። ታዲያ በዚህ ክንውኖች መካከል አንዱ ደግሞ የታንኳ ውድድርና የጀልባ ትርኢትም ይከናወናል። ያው እንደምታዩት ከጀርባዬ ደግሞ ታንኳ ተወዳዳሪዎች ልምምድ እያደረጉ ይገኛሉ። እኛም ይህን ዝግጅት ነው ዛሬ የምናስቃኛችሁ። በተለይ ደግሞ ይህ ዝግጅት መዘጋጀቱ፣ ዝግጅቱ ስለምን አስፈለገ፣ ዓላማውስ ምንድን ነው የሚለው ደግሞ ከአዘጋጆች ጋር ቆይታ እናደርጋለን። ከኛ ጋር ሁኑ።
ጥርን በባህር ዳር ያው ዘንድሮ በደመቀ ሁኔታ ነው እየተካሄደ ያለ። ያው ለረጅም ዓመታት 7-8 ዓመት ሆኖታል ይህ መርሃ ግብር ከተጀመረ። ስለዚህ ፕሮግራሞቹ በጣም ከአመት ከአመት እየተሻሻሉ የመጡ በመሆናቸውና በህብረተሰቡ ዘንድም ታዋቂነት እያተረፉ መርሃ ግብሮቹ ተጠባቂ እየሆኑ የመጡ በመሆናቸው የዘንድሮ ድምቀት አለው። አምናና ታቻምና ከነበረውም የማህበራዊና የኢኮኖሚ እንቅስቃሴ ከተማዋ የተሻሻለ ሙቀት ስላለ ባህር ዳርን ፈልጓት የሚመጡ እንግዶች በጣም ሰፊ ሆነዋል ማለት ነው እና በዚህ ምክንያት የዛሬው መርሃ ግብር የተመረጡ የጀልባ ትርኢት የሚያሳዩ እና የተመረጡ ደግሞ የቅድመ ውድድር ፕሮግራሞችን ያለፉ የታንኳ ቀዘፋ ውድድር ተወዳዳሪዎች ያሉበት ነው። እነኚህም ፕሮግራም ጨምሮ በጣም በርካታ ደማቅ ፕሮግራሞች እየተከናወኑ መጥተዋል። ስኬታማ ሆኖ እንደዘለቀ ነው ማለት ነው።
ጥር ወር ላይ በባህር ዳር ከተማ አስተዳደር በርካታ ባህላዊና እንደዚህ ውድድሮች፣ ስፖርታዊ ውድድሮች ይካሄዳሉ። ከዛ የዛ አካል የሆነው የጥርን በባህር ዳር የታንኳ ቀዘፋ ውድድር ነው ዛሬ እያካሄድን ያለ ነውና እነዚህ ተወዳዳሪዎች እዚህ ባህር ዳር ከተማ ላይ የባህር ዳር ከተማ መታወቂያ መገለጫ የሆነው ጣና ሐይቅ ላይ አሳ በማስገር ህይወታቸውን የሚመሩ ታንኳ ቀዛፊዎች ናቸው ማለት ነው። የከተማዋን ኢንቨስትመንት ለማነቃቃት፣ የከተማዋን የስፖርት ቱሪዝም ለማነቃቃት፣ የከተማዋን አጠቃላይ ባህላዊ event ኦች ለዓለም ለማስተዋወቅ፣ ባህር ዳር ከተማን ማየት ለሚፈልጉ፣ ባህር ዳር ከተማን ለሚወዱ፣ ባህር ዳር ከተማን ደግሞ ባሉበት ላይ ሆነው እንዲመለከቱና እንዲያዩ አጠቃላይ የከተማችን የገጽታ ግንባታ አንድ ደረጃ ከፍ የምናደርግበት ሁነት ነው ማለት ነው።
ተመልካቾቻችን፣ አሁን የምገኘው የታንኳ ውድድር ሊጀምር ነው። እኔ ይህን ታንኳ ልሞክረው ነበር፣ ግን ምንድነው አንድ ሰው ብቻ ነው የሚችል ስለተባለ በጣም ነው የፈራሁት። ግን ያው በጣም ያስፈራል እውነት ለመናገር። እግራቸውን ከውጭ አድርገው ውስጡ ደግሞ የተወሰነ ውሃ አለው። ያው እንደምታዩት በደንገል የተሰራ ነው። ውሃው የተወሰነ ያስገባልና መሞከር ራሱ በጣም ነው የፈራሁት። ግን አሁን ውድድሩ ይጀምራል። ውድድሩ ምን እንደሆነ፣ ማን አሸነፈ የሚለው ደግሞ እንከታተላለን። ከኛ ጋር። እንግዲህ ተመልካቾቻችን፣ የታንኳ ቀዘፋ ውድድሩ ቀደም ብሎ እንዳያችሁ ተጀምሯል። አሁን ደግሞ መዳረሻቸው አካባቢ እየደረሱ ነው። ወደ መጨረሻው ደርሰው እየተመለሱ ነው። እዚህ በኋላ ነው አሸናፊና ተሸናፊ የሚለየው። ያው በውድድሩ ሴቶችና ወንዶችም ናቸው። ሴቶችም ተሳታፊ ሆነዋል ማለት ነው። ዝግጅቱን ተከታተሉ።
አንዱ የባህል ስፖርት እንደመሆኑ መጠን ይህንን ስፖርት የበለጠ ለማሳደግ ጥርን ወር ብቻ ጠብቆ የሚካሄድ event ሳይሆን በአመት ውስጥ ሁለቴም ሶስቴም ከዛ በላይ በሆነ ደረጃ ውድድሩ እንዲካሄድ ለማድረግ እንደ ተቋም በርካታ ስራዎችን እየሰራን ነው። ከዚህ ውድድር ባሻገርም ደግሞ የከተማዋን ስፖርት ይህንን መነሻ አድርገን ያው የቆየንበት የጸጥታ ሁኔታ ይታወቃል። ከዛ እየወጣን ያለንበት ሁኔታ ስለሆነ ያለን ይህንን ስፖርት ወደ ተሻለ ደረጃ ለማሳደግ ስራዎችን አቅደን እየሰራ እንገኛለን ማለት ነው።
መዘጋጀቱ በጣም ጥቅም አለው። አንደኛ እንግዳ ይመጣል፣ ምን ይላል፣ ለከተማዋም ጥሩ ነው፣ ተደናቂ ትሆናለች።
ደስ ይላል። በቃ ሁሉም ሰው በየቴሌቪዥኑ ስንታይ ራሱ ደስ ይላል። በቃ ሲያዩትኝ ትልቁም ሆነ ህጻናቶች፣ አሁን እኛ እንግዲህ ነገ ጀምረን እንታያለን ሲሆንም ማምሻውን ደስ ይላል። የሚያውቀንም ደግሞ ኧረ እነ ፀሐይ ፀሐይና አበባ እነዚሁ እየተባለ ነው። አዳም ሲገረም የከረመ ተወዳድረሽ ሲሉኝ ኧረ የለም እያልኩ እንግዲህ እኔ በ50 ዓመት የተወዳድሬ ምን ሊሆንልኝ ነው እያልኩ እሷ አትለቂውም ጎበዝ ነሽ እየተባልኩ አሁን ዘንድሮም አይ ጉንፋን እዞኛል አሞኛል። እንዲያው መቼም እንግዲህ ስምንተኛ እና እንዲያ በወጣ እያልኩ ነበር የመጣሁኝ። ተመስገን። ከአምናው ዘንድሮ ደግሞ ይሄ ተሰርቶ ነው ያገኘ ነው። ይሄ ክፍት ነው የነበር አምና። አሁን ግን ይኸው ተንሳፋፊ ድልድይ ሆኖ ከቶም እና ደስ ይላል። አበባው ራሱ የተፈጥሮ ጸጋ ሁሉን ያደላት እኮ ናት ባህር ዳር። እነዋ ናት፣ ወርቅ ናት።
ለሴቶች ለብቻ ለወንዶች ለብቻ እንደየውድድራቸው ባህሪ የተዘጋጀ ሽልማት አለ። ዳኞች አሉ። ይህን የሚያወዳድሩ ዳኞች ይኖራሉ። አልባሳትም እንደምታዩት ለውድድሩ የሚመጥን አልባሳት አለው። የውድድሩ ምልክት ልክ የስፖርት ውድድር በማሊያ እንደሚካሄደው ሁሉ የዚህም የታንኳ ተወዳዳሪዎች የራሱ የሆነ የጥርን በባህር ዳር አርማ የያዘ ምልክቶች ያሉት ሸሚዝ አለው። ስለዚህ በዚህ ውድድር ግብአቶች የውድድር ግብአቶች የተሟሉበት በመሆኑ ግብአቶችን ተሟልተዋል። ከግብአት ባሻገር ደግሞ ለውድድር አሸናፊዎች እንደየአቅማቸው ልዩ ልዩ የአይነትና የብር ሽልማቶች ይኖሩታል ማለት ነው።
በዚህ ውድድር ታምሩ አካልነህ 5000 ብር አሸናፊ ሆኗል። አንዴ ሞራል ስጡልኝ ለአሸናፊዎቹ። ያሉም ተወዳዳሪዎች አብረው በሴቶች ተወዳድረዋል ማለት ነው። በዚህ በስለ ሞራል ስጡልኝ፣ ከፍ ያለ ክብር ስጡልኝ፣ ከፍ ያለ ክብር ስጡልኝ። የ3000 ብር አሸናፊ ፀሐይነሽ ጀንበር።
ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ።
በዚህ ውድድር በሴቶች ዘርፍ አንደኛ በመውጣት የ5000 ብር አሸናፊ ዘርፌ ተበጄ። በከታተሉት የቆያችሁት ጥርን በባህር ዳር በተሰኘው የታንኳ ቀዘፋና የጀልባ ትርኢት ነበር።
ስሜ ዘርፌ ተበጀ። ከዚህ በፊትም እንችላለን። ታቦታችንም ስናጅብ እንደዚህ ነው። በታንኳ ነው የምናጅብ። ታቦታችን በታንኳ አጅበን ማውጣት ማግባት እንችላለን። ድሮ ጀምረን ማለት ነው። ስናድግበት እድገታችን በዚህ ነው።
የት ነው ያደጋችሁ? የት ነው ያለሽ?
ደብረ ማርያም ቀበሌ 10።
የዛሬ 2 ዓመት ሶስተኛ፣ የዛሬ ዓመት የለም። ዘንድሮ አንደኛ። እስከ ዓመት ሙሉ በዚያም ቤታችንም በዚያም በዚያም በቃ ምንም እናወስድበታለን። በዚህ እየተለማመድን በዛው ማለት ነው። በዚያው በአካባቢያችን በዚያው ነው እንትን የምንል።
ስሜ ታምሩ አካል እባላለሁ። እኔ የምኖረው ዘጌ ነው። ዘጌ ነው የምኖረው። ምስተዳደርም በዚያው ነው፣ በማስገር ላይ ነው የምስተዳደረው። ቀዘፋ በጣም እችላለሁ። ይኸው ለአምስተኛ ጊዜ አመቴ ነው የጀመርኩኝ። በዛ ላይ ያው ለአንድ አመት ያህል የመጀመሪያው ሶስተኛ ወጣሁ። ከዛ ወዲያ ተከታታይ ሶስት ጊዜ አንደኛ አንደኛ ነው የወጣው።
ገና በልጅነቴ በ15 ዓመቴ ነው የለመድኩ እኔ። በ15 ዓመቴ እንጨት እየጫንሁኝ እህቶችን ሳሳድግ ወንድሞችን ሳሳድግ እኔ ደግሞ ትዳር ስይዝ ደግሞ እሷ ደግሞ ቀዘፋ ደብረ ማርያም ጭና አጅብ፣ ደብረ ማርያም ጭና አጅብ እያመጣች እየሸጠች እናታችን ከዓለም ስትለይ እንዲያርገን እህቶቻችን አሳድገን ግማሾችን አስተማርነ፣ ግማሾችን ዳርነ፣ የወለዱ የከበዱ አሉ። ተመስገን ነው መቼም። ዛሬ እኔ ሁለተኛ ነው የወጣሁ። አምና ሁለተኛ፣ አምና እሷ አንደኛ፣ እኔ ሁለተኛ። ዘንድሮ ደግሞ እኔ ሁለተኛ፣ እሷ ሶስተኛ። በጣም ደስ አለን። በጣም ውስጣችን ደስ አለን። ደስ ይበላችሁ፣ ደስ ብሎናል። እናንተንም ደግሞ እንደዚሁ የከርሞ ሰው ሆነን ደግሞ እንደዚሁ እንድንገናኝ አድርገን አገራችን ኢትዮጵያችን ለምለሟን ለምለም አድርጎ ደግሞ ከርሞ ደግሞ አገርም ሰላም ሆኖልን እንደዚሁ ደርሰን ደግሞ እንደዚሁ ደግሞ እኛ ለመቅዘፍ እናንተ ለማየት ያብቃልን። በጣም ነው የምናመሰግን። በጣም።
ያው እንዲህ ነው ሲቀዘፍ የነበረው። እኔ እንኳ ያው ታንኳ ላይ ወጥቼ መቅዘፍ አልቻልኩም። ምክንያቱም ታንኳዋ አንድ ሰው ብቻ ነው መያዝ የምትችለው፣ ሁለተኛ እኮ እንዲገለበጣል ተብሎ ነገር ግን እንዴት ነው የሚቀዘፈው እያልኩ ነበር፣ እጄ እንዲያንቀሳቀስኩ ነበርና ያው ትንሽ ከበድ ይላል ከውጭ እንኳ ሆኖ ላየው። ውድድሩን ደግሞ እንደተከታተላችሁት እጅግ ማራኪና ፉክክር የበዛበት ነበር። ከሴትም ከወንድም ደግሞ አሸናፊዎች ተሸልመዋል። እንግዲህ ጥርን በባህር ዳር በተለያዩ ሁነቶችና ዝግጅቶች እየተደረገ ይገኛልና ከነዚህ ዝግጅቶች ውስጥ አንዱ ደግሞ የታንኳ ውድድር ነበር። ይህን ነበር ወደ እናንተ ስናደርስ የነበረው። ሳምንት ደግሞ በሌላ ዝግጅት ነው የምንጠብቃችሁ። የሳምንት ሰው ይበለን።